ሰላም የፊደል አማሪክ ቤተሰቦች፣ እንዴት ቆያችሁ? ዛሬ በአዲስ አቀራረብ መጥተናል። ይህ ቪዲዮ ማንበብ መጀመር ለምትፈልጉ፣ እንዴት በቀላሉ አነባለሁ ለምትሉ መለማመጃ ይሆን ዘንድ በጣም ለእናንተ የተሰራ ነው እና ስለዚህ ቪዲዮውን እየተከታተላችሁ እኔ ሳነብ እናንተም በማንበብ ተለማመዱ ማለት ነው። ይሄን ሙሉ መጽሐፉን እናነበዋለን። ስለዚህ ዛሬ በክፍል 1 መጥተናል። የመጽሐፉ ርዕሱ ጥቁር ደም ነው። በአንዳርጌ መስፍን የተጻፈ ነው። በእውነተኛ ታሪክ ላይ የተመሰረተ ነው። በጣም ደስ የሚል ታሪክ ያለው ነው። ስለዚህ ይሄንን በማንበብ እናንተ ደግሞ እኔ ሳነብ ጽሁፎቹ ስለሚታዩ ጽሁፎችን እያያችሁ ትከታተላላችሁ ማለት ነው። ስለዚህ ይሄን ደጋግማችሁ ደጋግማችሁ በማንበብ የማንበብ ልምዳችሁን ማዳበር ማሳደግ ትችላላችሁ ማለት ነው። ስለዚህ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልን። አሁን ወደ ንባቡ እንቀጥላለን ማለት ነው። ስለዚህ ቀስ ብዬ ነው የማነበው። እናንተ እኔ ሳነብ ፊደሎችን እየተከታተላችሁ አብራችሁ ደግማችሁ ታነባላችሁ። ይህ ቪዲዮ ሌሎች ሰዎችም share በማድረግ፣ like በማድረግ እንዲሁም አስተያየታችሁን በ comment section አስቀምጡልን ማለት ነው። መልካም ቆይታ። ክፍል 1። ገና ሕፃን ሳለሁ ጀምሮ አያቴ አዘውትረው የሚያጫውቱኝ ስለ እናታቸው ታሪክ ነበር። በተለይ ማታ ማታ ቁጭ ስንል በተረት ፈንታ የሚተርኩልኝ የእናታቸውን ታሪክ ነበር። ብዙ ጊዜ ብዙ ካወሩኝ በኋላ "ዋ ሁሉም ነገር ያልፋል" ይሉና ከንፈራቸውን በሐዘን ይመጡታል። ይህ አይነት አባባላቸው አዘውትረው የሚያሰሙት ነው። የማያልፍ ነገር የለም፣ እናቴም አልፈዋል፣ አፈሩ በልቷቸዋል። ደግነቱ ነፍሳቸው ለገነት መብቃቷ ነው። ጥርጥር የለውም ይጠድቃሉ። በሰማይ የሚጠድቅ በምድር ያስታውቅ የል። ተመቃብራቸው ላይ አንዲት ጥድ በቅላለች። አሁንማ ትልቅ ዛፍ ሆናለች። ልምላሜዋ ከሌሎች የጥድ ዛፎች ሁሉ የተለየች ናት። ለቁም ነገር ስትበቃ የቅድመ አያትህን መቃብር ማየት አለብህ። የተባረክህ የተመረቅህ እንድትሆን። አያቴ የእናታቸውን ነገር ባነሱ ቁጥር በሐሳብ ወይንም በትዝታ ልጓም ተስበው እኔ ወደማላውቀው ዓለም ጭልጥ ይላሉ። እርሳቸው አርጅተው ሞትን እየተጠባበቁ እያሉ ከሞቱ ብዙ ዓመት ያለፋቸውን እናታቸውን እያነሱ ያን ያህል መጨነቃቸው ለምን ይሆን? ኋላማ እኔም በቅድመ አያቴ ታሪክ እየተሳብኩኝ ተረቱን ትተው እሱን እንዲተርኩልኝ እጠይቃቸው ጀመር። እርሳቸውም ደስ ይላቸውና አየህ ስመኘው ይሉና ራሴን እየደባበሱ ይተርኩልኛል። ሲያወሩ ሰውን የመሳብ ተሰጥኦ ነበራቸው። እናቴ ነፍሳቸውን ይማረውና ሰው በልቶ የሚጠግብ አይመስላቸውም። ልግስናቸው ተልክ ያለፈ ነበር። ዋ ሁሉም ነገር ያልፋል። አያቴ ምንጊዜም ቢሆን የሚያነሱት የሚጥሉት እናታቸውን እንጂ አባታቸውን አይደለም። እንደሚሉት ከሆነ እርሳቸው ልጅ ሳሉ ነው የሞቱባቸው። መቼ ነው ቅድመ አያቴ መቃብር የሚያሳዩኝ? ትልቅ ስትሆን ስታድግ ነዋ። ዛሬ ገና ነህ፣ አገሩ ገደል ስለሆነ መውጣት መውረድ አትችልም። ግዴለዎትም እችላለሁ። የመስቀች ገደል እንዲህ በዋዛ እንኳን ለልጅና ለአዋቂም ቢሆን ላለመደው ሰው መከራ ነው። እንደ ዝንጀሮ ተሙጨልጭሎ ነዋ። ዋ ሁሉም ነገር ያልፋል። ለምን ነው ቅድመ አያቴን ተገደል ስር የቀበራችኋቸው? በአገሩ ሌላ ቤተ ክርስቲያን የለም? አሳምሮ አለ እንጂ። መስቀች መድኃኔዓለም አካለ ክርስቶስ የሚቀበር ሰው ግን የሚጠድቅ ነው። ዋ ሁሉም ነገር ያልፋል። አካለ ክርስቶስ ምንድን ናቸው? ጻድቅ ናቸው። ጻድቅ ምን ማለት ነው? ጥሩ ስራ የሰራ አማላጅ የሚሆን። ዋ ሁሉም ነገር ያልፋል።
አያቴ አንዳንድ ጊዜ የሚሉኝ አይገባኝም። የኔ የእናትህ ሀገር እንዴት ያለ መሰለህ? ላው አምባ ሆኖ ዙሪያውን በገደል የተከበበ ነው። ተወልደው ታደጉበት በስተቀር መግቢያው መውጫው አይታወቅም። ጣሊያን እንኳን በእግሩ አልረገጠውም። አገሮ ጥሩ ተሆነ ተዚህ ለምን መጡ? ልጄን ብዬ ነዋ እናንተን ብዬ። ተዛ ሌላ ልጅ የለዎትም? ታገሬ ሌላ ልጅ ቢኖረኝ ያንተን አባት ተከትዬ እመጣ ነበር? ዋ ሁሉም ነገር ያልፋል። እታለም ምንዎት ናት? እሷማ የታናሽ እህቴ ልጅ ናት። እናቷ በልጅነቷ ሞታባት አሳድጊያት እንጂ አልወልዳትም። እሷም መሃን ሆናው ቀረች። ዋ ሁሉም ነገር ያልፋል ብለው በሐዘን ከንፈራቸውን መጠጡ። አያቴ የትውልድ አገራቸው መስቀችን ትተው ታች ጋይንት የመጡት ልጃቸውን የእኔን አባት ተከትለው ኖሯል። ይህን ነገር ከእናቴ ጋር ሲኳረፉም ይናገሩታል። ባልሽን ተከትዬ ነው የመጣሁት። አንቺም ወንድ ልጅ ወልደሻል፣ የእጅሽን አትጪው ይሉና ማቱን ያወርዱባታል። ይቅር በሉኝ እናቴ፣ እኔ አላስከፋዎትም፣ እርግማንም አይርገሙኝ ትልና ተግራቸው ላይ ወድቃ ትማጸናቸዋለች። እናቴ አያቴን ተልክ አልፋ ትፈራቸዋለች። አባቴም ቢሆን ተጠንቅቆ ነው። አያቴ ትንሿ ነገር ታስቆጣቸዋለች። ተሎ ብለው ሆድ ይብሳቸዋል። ተኔ ጋር ግን አንድ ቀን ብቻ ተጣልተናል። መቁጠሪያቸውን ጥዬባቸው እርር ድብን ብለው ተናደው ፈልጊ ብዬሻለሁ እያሉ እናቴን ያጣድፏታል። እናቴ ሽርንቁላው ሁሉ አልቀራትም፣ በእንጨት ትጭራለች። አሁን እኔን ምን አድርጌ ነው የሚሉኝ? ያሞላቀቁት ራስዎ ነዎት። እናቴም ክፉኛ አኩርፋለች። ይዛ እንዳትገርፈኝ ተወደ በሩ በኩል ፈንጠር ብዬ በድንጋጤ ቁሜ እመለከታለሁ። መቁጠሪያው ቢወጣ ቢገባ ጠፍቶ ቀረ። በዚህ የተነሳ ታጠገቤ እንዳትደርስ ብለው አኮረፉኝ። ባጠፋሁት ጥፋት አያቴ አኩርፈውኝ ይቀሩ ይሆን እያልኩ ስሰጋ በማግስቱ ምሽት ስመኘው ናስቲ ታጠገቤ ተቀመጥና አጫውተኝ አሉኝ። ሩጬ ሄጄ ታጠገባቸው ተቀመጥኩ። መቁጠሪያው ዳግመኛ አልተነሳም። ለምን ነው ስመኘው ያሉኝ? እኔ አባትህን ብቻ ነው የወለድኩት። ምነው ወንድ ልጅ በወለደልኝ ስል አንተ ተወለድክ። የተመኘሁት በመድረሱ ስመኘው አልሁህ። ጥሩ ስም ነው ያወጣሁልህ። አሁን ደግሞ ሌላ ነው ምኞቴ። ዋ ሁሉም ነገር ያልፋል። ምንድነው? አንተ ስታድግልኝ አንተን ይዤ አገሬን እገባለሁ አሉኝ። በምኞት ደስ ብሏቸው እንደተመኙት ግን ሳይሆን ቀረ።